ውድና የተከበራችሁ የቻናሌ ተከታታዮች ውድ ቤተሰቦቼ ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውድ ቤተሰቦቼ ለድምጽ ጥራቱ በጣም ይቅርታ፣ አሁን የለቀኩት ቪዲዮ ድምፁ እንዳለ እንትን ብሎብኛል ማለት ነው እና በጣም ይቅርታ። እና እንዴት ናችሁ? ደህና ናችሁ? ተናፍቃችኋል ማለት ነው። እንዴ ሰው ሲጠፋ አይፈለግም እንዴ? ኧረ ተው ግን ተው፣ ሰው ሲጠፋ ይፈለጋል። እሺ ውድ ቤተሰቦቼ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። አገራችንን አላህ ሱብሃነሁ ወተዓላ ሰላም ያደርግልን፣ እንዲሁም በእስር ቤት ለሚሰቃዩ ወገኖቻችን መፍትሄውን ቅርብ ያደርግላቸው እያልኩኝ ጀምራለሁ ማለት ነው። ውድ ቤተሰቦች ያው ሰሞኑ ጠፍቻለሁ፣ ከሁላችሁም ጋር ነው የጠፋሁት ማለት ነው። ከቤት የራሱ ጠፍቻለሁኝ። እርግጠኛ ነኝ ምን ሆና ነው የጠፋችሁ ምናምን እንደምትሉ ማለት ነው። እና በሰላም ነው የጠፋሁት። ዩቲዩቤ ምን እንደሆነ አላቅም ማለት ነው። ጸጥ ጸጥ ብሏል እና በጣም አስጠላኝ። መፍትሄ ያላችሁ እህቶች ካላችሁ፣ የምታውቁት ነገር ካላችሁ ያው ብትተባበሩ ደስ ይለኛል ማለት ነው ውዶች። ዩቲዩብን እንግዲህ ታውቃላችሁ። እኔ እንጃ ድካሙን ሀቂቃ ለሚያውቀው ሰው እንጂ ለማያውቀው ሰው ብታወሩት እራሱ ይገባው አይመስለኝም አንዳንዴ ማለት ነው። እና ብዙ መስዋዕትነት ያስከፍላል። አንዴ ደግሞ እርግፍ አድርጋችሁ እንዳትተውት። ያንን የከፈላችሁትን መስዋዕት ሁሉ ደግሞ ስታስታውሱት በጣም ከባድ ነው ውድ ቤተሰቦች ማለት ነው። ምንም ነገር አይሰራም፣ ዝም ዝም ነው ያለው ማለት ነው። እኔ ራሱ ምን እንደሆነ ግራ ገብቶኝ ማለት ነው ጸጥ ብያዋለሁኝ። እንግዲህ ለእኔ ጥቅም ካለው የትም አይቀርም፣ ለእኔ ደግሞ አትጠቅምም ካለው የኔ አይደለም፣ ለእኔ ላልሆነ ነገር ያን ያክልም አልጨነቅም ማለት ነው። እና አላህ ለኛ የሚጠቅመንን ነገር ያቅርብልን ነው የምለው ውድ ቤተሰቦቼ ማለት ነው። እና ኢንሻላ በ comment ስር ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። እንዲሁም በውስጥ መስመር ስልክ ያላችሁ የምታውቁ ካላችሁ ንገሩኝ ማለት ነው። ውድ ቤተሰቦቼ ኢንሻላ እጠብቃለሁኝ። ለድምፅ ጥራት በጣም ይቅርታ እያልኩኝ ኢንሻላ ሁላችሁንም በያላችሁበት አላህ ይጠብቃችሁ ውዶችዬ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ እያልኩኝ እሰናበታችኋለሁ በዚሁ ማለት ነው ኢንሻአላህ። ለፎዚ ዩቱብ አዲስ ከሆናችሁ like፣ share።